የመስጠት ጸጋ። የምትወደኝ ከሆነ እንደምትወደኝ አሁን ንገረኝ፣ የጸጥታ ግዛት ከመቃብር የከፋ ነውና። በሞት ሳታጣቸው በፊት ለሕያዋን አሁን አበባ ስጣቸው። መልካም የሠራውን ሰው አሁኑኑ አመስግነው። በእርግጠኝነት የምናውቀው ነገር ቢኖር ፍቅር ሲገለጥ ብቻ ነው። የአበባም መልካም መዓዛ የሚታወቀው በሕይወት ያለ ሰው ሲያሸተው ብቻ ነው። እንዲሁም በሕይወት ውስጥ ካሉ ደስታዎች መካከል አንዱ በመስጠት የሚገኘው ነው። መስጠትም በመለኮታዊ መዓዛ የጣፈጠ ምግባር ነው። በርካታ የመገናኛ ብዙሃን እንደሚዘግቡት የዓለማችን ሰዎች በሚያዩዋቸውና በሚሰሟቸው አሰቃቂ ነገሮች ሳቢያ ለጭንቀት ይዳረጋሉ። ይህም ሆኖ ግን በጣም ዝቅተኛ ኑሮ እየኖሩ እንኳን ከዚያቸውም ውስጥ ለመስጠት ወደ ኋላ የማይሉ ለጋሶች መኖራቸው ደግሞ በአንጻሩ የሚያስደስትና ተስፋን የሚያጭር ነገርም ነው። ይህ አድራጎት ሐዋርያው ቅዱስ ጳውሎስ ጌታችንን ጠቅሶ የተናገረውን ቃል ያስታውሰናል። ምንም እንኳን ቃሉ በአራቱ ወንጌል ላይ ያልተመዘገበ ቢሆንም እንዲሁ እየደከማችሁ ድውዮቹን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 35። አንድ ሰው ሦስቱን ሰዎች አነጻጽሮ እንዲህ ብሎ ነበር። ሶቅራጥስ ራስህን እወቅ አለ። ሲሴሮ ደግሞ ራስህን ግዛ አለ። ክርስቶስ ደግሞ ራስህን አሳልፈህ ስጥ አለ። መስጠት የመጨረሻው ምዕራፍ ነው። መስጠት ሁሉን የሚከፍት master key ነው። ስለ መስጠት ጌታችን በወንጌል ብዙ አስተምሯል። በቃል ብቻ ሳይሆን በተግባር። መስጠት መለኮታዊ ባህሪ ነው። አምላክ አንድያ ልጁን ዓለሙን ሁሉ እንዲያድን አሳልፎ ሰጥቷል። ዮሐንስ 3 ቁጥር 16። ጌታችንን ከልብ የሚከተሉ ሁሉ በመስጠት የሚተካከላቸው የለም፣ ራሳቸውን ይሰጣሉና። መስጠት ነፍስን የሚፈውስ መድኃኒት ነው። መስጠት ልባችንን ለሌሎች ክፍት እንዲሆን ያደርጋል። እንዲሁም የሌሎችን ፍላጎት ማዳመጥ የምንችል ስሱ ያደርገናል። መስጠት በአእምሮና በስነ ልቦናችን ጤነኛ የምንሆንበትን ዕድል የሚሰጠን ምስጢርም ነው። የታወቀ ክርስቲያን psychiatrist በሰው ልጆች ሕይወት ውስጥ የሚከሰቱ ሕማሞች በሙሉ በአንድ ነገር መፍትሄ ሊያገኙ የሚችሉ ሆነው አገኛቸዋለሁ። እርሱም የክርስቶስን ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚለውን ቃል በትክክል ማወቅ። ሌላ ታዋቂ የሥነ መለኮት ሊቅ ደግሞ ሰዎች የሚታመሙት ፍቅርን ስለተነፈጉ ብቻ አይደለም፣ ከዚያ በላይ ፍቅርን መስጠት ስላልቻሉ ነው ብሏል። ለአካላችንና ለአእምሯችን ጤንነት ስንል ልንሰጥ ይገባናል። ሕፃን ልጅ አደገ የሚባለው መቀበል ሲያቆምና መስጠት ሲችል ነው። በእርግጥም የብስለት አንዱ መገለጫ መስጠት መቻልም ነውና መጽሐፍም ከሚቀበል ይልቅ የሚሰጥ ብፁዕ ነው ማለቱ አስደናቂ ነው። አንድ ጊዜ በአንድ ቤተክርስቲያን የሚያገለግሉ ሰዎች አገልግሎታቸውን እየገመገሙ ሳለ ዲያቆኑ ክርስትና ማብቂያ የሌለው እንዲሁ ብቻ የሚቀጥል መስጠት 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 ብቻ ሆኖ ቀረ ብሎ ሲያማርር፣ ቄሱ ለዲያቆኑ እንዲህ በማለት መለሱለት። እስከ ዛሬ ከሰማሁት ሁሉ የሚልቀውን የክርስትናን ፍቺ ስላሰማኸኝ እጅግ አድርጌ አመሰግንሃለሁ ብለው መለሱለት። አዎ፣ በእርግጥ ክርስትና መስጠት መስጠት አሁንም መስጠት ነው። መስጠት የሁሉም ነገር ጅማሬና ፍጻሜ ነው። አብ አንድያ ልጁን ለዓለም ሰጠ። ወልድ ለሰው መዳን ሲል ሕይወቱን ሰጠ። ደቀ መዛሙርቱም ሁለንተናቸውን በመስጠት አምላካቸውን መሰሉ። ቤታቸውንና ስራቸውን ሁሉ የምሥራቹን ወንጌል ለመስበክ ሲሉ አሳልፈው ሰጡ። ከዚህም በላይ ደግሞ ሁሉም ማለት ይቻላል ያለፉት በሰማዕትነት ስለሆነ ነፍሳቸውን አሳልፈው ሰጥተዋል። ያላቸውን ሁሉ ለክርስቶስ ሲሉ በጠቅላላው ሰጡ። ከእነርሱም በኋላ ክርስትና ለመስፋፋት የበቃውና ወንጌል ለመዳረስ የቻለው ለመስጠት በፈቀዱ የመጀመሪያዎቹ ክርስቲያኖች አማካኝነት ነው። የምንሰጣቸው የትኞቹን ነገሮች ነው? ብዙ ሰዎች መስጠት ከገንዘብ ወይም ከቁሳዊ ነገሮች ላይ ብቻ የተወሰነ ይመስላቸዋል። ነገር ግን በሕይወታችን ውስጥ ለሌሎች የምንሰጣቸው እጅግ በርካታ ነገሮች ናቸው። ጥቂቶቹንም ከዚህ ቀጥለን በዝርዝር እንመለከታቸዋለን። 1. የምስጋና ስጦታ። ማመስገን ለአንድ መልካም ሰው የመልካምነቱን ዋጋ መልሰን በትሕትናችንና በታማኝ ምላሻችን መስጠትና በልባዊ ምስጋና የአንድን ሰው ቀን ብሩህ ማድረግ ነው። 2. የመርዳት ስጦታ በተለይ ለተጎዱ ሰዎች የርኅራሄ ምላሽ ነው። 3. የርኅራሄ ስጦታ ለሌሎች የትክክለኛነትን ዕድል መስጠት ነውና አንዳንዴ በመሸነፍ እናሸንፋለን። 4. የትኩረት ስጦታ። የቱንም ያህል በልዩ ልዩ ሐሳቦች ብንያዝም ያልተከፋፈለ ፍላጎትን ለአንድ ሰው መስጠትን ይመለከታል። 5. የማነቃቃት ስጦታ። አዎንታዊ ሐሳብ ወይም የመጽሐፍ ቅዱስ ቃል በመስጠት አንድን ሰው ማበርታትና ማነሳሳት መቻልን ይመለከታል። 6. የአብሮነት ስጦታ። በአካል በመገኘት ወይም አብሮ በመሆን ራስን ወይም ጊዜን መስጠት፣ ደስታና ሐዘንን መካፈል። 7. አርአያ የመሆን ስጦታ። ለራስ ቤተሰብና ለባልንጀሮች በሙሉ በምን እንደምንታመን፣ ቅድሚያ ስለምንሰጠው ነገር፣ በሕይወት ውስጥ ጠቃሚ ስለምንለው ጉዳይና ስለመሳሰለው ሁሉ በቃላት ሳይሆን በተግባር ሰርቶ በማሳየት መልካም አርአያ መሆን። 8. የትህትና ስጦታ። ስህተቶችን በማመን ቶሎ ብሎ ይቅርታን በመጠየቅና እንዲደረግልን ራስን ዝቅ በማድረግ መጠየቅ። 9. የይቅርታ ስጦታ። ሁሌም ልብን ለስላሳ በማድረግ ጌታችን በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሉቃስ 23:34 ሲል የተናገረውን ማሰብ። 10. የአሳቢነት ስጦታ። ከመናገር በፊት ማሰብ፣ ለመናገር አለመቸኮል፣ ተጠይቀን እንኳን ቢሆን ትንሽ ነገርን መናገር። 11. የትዕግስት ስጦታ። ለሁሉም ጊዜ አለው። ያም ነገር ጊዜ እንዳለው ደጋግሞ መናገር። ስህተቶችን ለማረም የሚሆን ጊዜ አለ፣ እንደገና ለመጀመር የሚሆን ጊዜም አለ። 12. የእንክብካቤ ስጦታ። በዓለማችን ታዋቂ የሆኑ አንዲት በጎ አድራጊ እንዲህ ብለው ነበር። የምዕራባውያን ትልቁ በሽታ በየትኛውም ቦታ የሚገኝ ነው። የእንጀራ ረሃብ አይደለም፣ የፍቅር ረሃብ እንጂ። ትልቁ በሽታ ስጋ ደዌ ወይም ሳንባ ነቀርሳም አይደለም። ከዚያ የከፋው በሽታ አለመፈለግ ነው። የብዙዎች በሽታ ፈላጊና ተንከባካቢ ማጣት፣ በሌሎችም ችላ መባል ነው። ትልቁ ክፋት ፍቅርና ልግስናን ማጣት ነው። ከጎረቤትም ጋር አስደንጋጭ የኑሮ መለያየት ነው ክፋት። አበውም በምሳሌያቸው ከዳዊት በላይ ጸሎት፣ ከንፍገት በላይ ኃጢአትም የለም ይላሉ። 13. ክርስቶስን መስጠት። ክርስቶስን ለማያውቁት በትምህርት የዘላለም ሕይወት የሚሆናቸውን ስጦታ በመስጠት እኛ ያገኘነውን የመዳን መንገድ እነርሱም እንዲያገኙ እናደርጋለን። ስለ መስጠት ከሚነገሩ ምሳሌያት ውስጥ ሁለቱን ተመልክተን ሐሳባችንን እናጠቃል። ከብዙ ዘመናት በፊት ሁለት ወንድማማቾች አንድ የጋራ ርስትና የእህል ወፍጮ ተካፍለው ይኖሩ ነበር። በየዕለቱ ምሽት ላይ እየተገናኙ እህላቸውን እኩል ይካፈላሉ። አንደኛው ብቻውን የሚኖር ሲሆን፣ ሁለተኛው ግን ትልቅ ቤተሰብ መስርቶ የሚኖር ነው። ለብቻው የሚኖረው ወንድም እኔ ብቻዬን ነኝ፣ ወንድሜ ግን ብዙ ቤተሰቦችን የሚያስተዳድር ነው። ታዲያ ከእርሱ ጋር እኩል መካፈል እንዴት ልክ ይሆናል ሲል አሰበ። ከዚህም ሐሳቡ በኋላ በየምሽቱ ተደብቆ ይሄድና የራሱን ድርሻ በወንድሙ ጎተራ ውስጥ መጨመር ጀመረ። ታላቅየውም በበኩሉ እኔ የሚረዱኝና ኋላም የሚጦሩኝ ልጆች አሉኝ፣ ወንድሜ ግን ምንም ረዳት የሌለው ብቸኛ ነው ብሎ አሰበና በበኩሉ ማታ ላይ ማንም ሳያየው እየሄደ ከድርሻው ላይ ወደ ጎተራው ይጨምራል። በዚህም የተነሳ የሁለቱም ጎተራ የተወሰደበትን ያህል እየተካ ሳይጎድል ብዙ ዘመን ሲቆይ ምስጢሩ አልገባቸውም ነበር። ከዕለታት በአንዱ ዕለት ግን ሁለቱም እንደተለመደው ወደ ጎተራው ሲያመሩ መሃል መንገድ ላይ ተገናኙ። ሁኔታው ምን እንደሆነ ወዲያው ሲገባቸው በፍቅር ተቃቀፉ። ሌላኛው ታሪክ ደግሞ በምድር ላይ የታወቁት ታላላቅ ወንዞች አንድ ቀን ሲያወጉ የዳንዩብ ወንዝ በጣም በመመካት እንዲህ ተናገረች አሉ። በዓለም ላይ የሚገኙ ሀብቶችን እንደኔ ለመሸከም የበቃ ወንዝ በጭራሽ የለም። ተመልከቱ፣ እኔ ዘንድ በየዕለቱ የሚርመሰመሱ መርከቦችን ትመለከታላችሁ። የናይል ወንዝም በበኩሉ እኔ በዓለም ላይ ታላቁ ወንዝ ነኝ፣ በየዕለቱ 4000 ማይል እጓዛለሁ አለ ይባላል። ጋንጀስ ወንዝም በበኩሉ ሰዎች ቅዱሳን እንዲሆኑ የምረዳ ወንዝ እኔ ነኝ፣ ብዙዎች ለመጠመቅና ለመቀደስ የሚመጡት እኔ ዘንድ ነው ሲል ተኩራራ። በመጨረሻ ላይ ግን መኖሯ እንኳን የማይታወቅ ትንሽ ወንዝ ጨዋታ ውስጥ ተቀላቀለች። እናንተ የሆናችሁትን እሆናለሁ ብዬ ልመጻደቅ አልችልም። እናንተ ያሏችሁ ሁሉም የሉኝም፣ የምትችሉትንም እኔ የምችል አይደለሁም። ነገር ግን አንድ ነገር አለኝ። በየዓመቱ ውሃ ይሞላኝና ዳርቻዎቼ ሁሉ ይጥለቀለቃሉ። በዙሪያዬ ያሉ መስኮቼ ሁሉ እንዲረኩ ውሃ እሰጣቸዋለሁ።
በእኔ ውሃ ረክተው ይለሰልሳሉ፣ ለም ይሆናሉ። የብዙ ሰዎችን ረሃብ የሚያስታግስ እህል ያበቅላሉ። ስለዚህ እኔ የማደርገው ሞልቶ መፍሰስ ብቻ ነው ስትል ተናገረች። የዚህች ወንዝ ድምፅ የክርስቶስን ድምፅ የሚያስተጋባ ነው። እርሱ ከኛ የሚፈልገው እንደዚች ወንዝ እንድንሆን ነው። ዘውትር የሚጠይቀንም ሞልታችሁ ፍሰሱ እያለን ነው። ሞልታችሁ ፍሰሱ የሚለንም ከእርሱ የተቀበልነውን ፍቅሩን ለሌሎች እንሰጥ ዘንድ ነው። በእርግጥም ለአካላችንም ሆነ ለአእምሯችን፣ ለስሜታችንም ሆነ ለመንፈሳችን ጤና መሆን መስጠትን የሚመስል መፍትሄ የለም። ከመቀበል ይልቅ መስጠት ጤንነትን ይሰጣል። ስለማይነገር ስጦታው እግዚአብሔር ይመስገን። ሁለተኛ ቆሮንቶስ 9 ቁጥር 15። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም እስከ ዘለዓለሙም ድረስ አሜን።